ከሚስት ጋር ግን አልመሰለኝም text የምታደርገው በቁጥር እንደዚህ ረዣዥም text
እስራኤል ምንድን ነው
እንዴ ከሚስቴ ውጪ ታዲያ ከማን ጋር በጊዜ ተሰብስቤያለሁ።
ማለት ለምንድን መሰብሰብ ያልክ ማለት የተዘረጋን የተበተንን
ማግባት ትዳር
አይ እንደዛ ሳይሆን ያው በጊዜ መሰብሰብ ጥሩ ነው።
ልክ ነው። አማርኛው ራሱ እውነት። አዎ፣ ግን አይደለም መሰብሰብ የሚለው ነገር ትክክል ነው ወይ ነው እሱ ጥያቄ እንደገባኝ
እንዴት ነው እኮ መሰብሰብ ማለት ይሄ
መሰብሰብ
ከትዳር ጋር
በትዳር ጋር ክትት ማለት ቤት ውስጥ አዎ፣ ትዳር ያው
ክትት ማለት ቤት ውስጥ ከአንዲት እንስት ጋር።
የ rehab tone ይሰጠዋል። ግን መሰብሰብ rehab የማድረግ የመታረሚያ ቦታ ማድረግ
by the way
አንቺ እንትን ስለማትይ ነው ግዴታ
የፍቅር ቦታ አይ አይሆንም።
አይደለም ትላለች እቺ እህታችን።
መሰብሰብ? እንዴት ነው rehab የሚሆነው? እስኪ አስረዳኝ።
መሰብሰብ ማለት የተበታተነ ነገር ነው ብዬ ነው። አንድ ሰው ግን በጣም focus ሲያደርግ ነው እንደው የሚያገባው።
እንትን ነው እኮ እሷ እኮ እቺ ትዳርን መሰብሰብ ያለቻት አባባል እኮ እንትን የሚለው ነው።
በጣም እንደውም ሲሰብ
ይሄ ከብክነት ከብዙ ከመዋለል ምናምን በቃ focus ወደ ማድረግ ትገባለህ ነው life ላይ።
ከመበታተን መሰብሰብ። እኔ ደግሞ በጣም focus ያደረገ ሰው ነው።
እኔ እንደው እድሜያችን ገና ስለሆነ ነው እንጂ እኛ ሶስታችን በስንት ዓመት ነው እዮባ የገባ?
ላውጣው ሚዲያ ላይ በጊዜ ነበር እንደ አጋጣሚ በ25 ዓመት እውነት አሁን 30 ዓመቴ ነው።
አውጣው ባው ነበር።
ሰዎች በጣም ተጽዕኖ ፈጥሮብኛል።
5 ዓመት
እንድታገባ እንዳታገባው
በተለይ ቤተሰብ ጋር እንዳላገባ ነው እንጂ ምክንያቱም ለወንድ ልጅ እድሜ ቢያንስ ወንድ ልጅ ከፍ ማለት አለበት።
አምስት እኮ ይቀርሃል ራሱ አሁን
ለምን
ለማግባት ነይ።
አምስት። አዎ
እና ከፍ ማለት ግን like ጥሩ experience ነው እስካሁን።
አዎ
ምንም ያው ትዳር ከላይ ነው አይደል? ትልቅ ተቋም ነው።
አዎ
ጋብቻ ክቡር ነው፣ መኝታውም ንጹህ ነው ይባላል።
አዎ
So ስገባ አዲስ ምዕራፍ ነው። ለምሳሌ አንድ ሰው ወደ ዩኒቨርሲቲ ሲሄድ ከ12ኛ ክፍል ጨርሶ ሌላ ምዕራፍ ነው አይደል? ከብዙ ሰዎች ጋር ይገናኛል ምናምን።
አዎ
ትዳር ውስጥም እንደዛ ነው። ብዙ up and down አለ። ጥሩ ነገሮችም አሉት። የማይሆን ነገር ደግሞ ሲፈጠር አንተ እንዴት ነው ያንን ነገር ለመፍታት የምትሄድበት መንገድ ይሄ maturity ይጠይቃል።
አዎ።
So ጥሩ ነው ትዳር።
ኧረ matured ነህ፣ በልጠህናል።
ይህ ምዕራፍ አንዳንዶች እንዝለለው ይላሉ። ምዕራፍ አዲስ ምዕራፍ
Matured አይ በደንብ matured ነው እንጂ ሁለት አንተ በዚህ እድሜ ሁለት ልጅ አድርሰሃል። እኛ ገና ከልጅነታችን ጋር ግብ ግብ። አይ የማስቀልድ ስለሆነ
አይ አሁን ደግሞ ስሙ ምን አይነት mood ተጀምሯል መሰላችሁ? Mood ልበለው እንዴ ልበለው? አሁን ያው ነፍ ነገር አለ፣ ነፍ ውጣ ውረድ ነው ያለው ትዳር ላይ ማለት ነው። እንደምታውቁት ሁሉም ፖድካስቶች ስለ ፍቅር፣ ስለ ፍቅረኛ፣ ስለ ወንድ፣ ስለ ሴት፣ ስለ ባልና ሚስት፣ ስለ family ይመክራሉ። የትዳር አማካሪዎች ሁሉ አሉ ያላገቡ። እውነት የትዳር አማካሪ ወጣት ልጆች አሉ።
አዎ
ባላገባም እንኳን በዚህ ላይ እውቀት አለኝ ብለው ካነበብኳቸው ምናምን እያሉ share የሚያደርጉ። ከዛ ደግሞ በ life ደግሞ የሌለ በቃ 20 ዓመት 50 ዓመት 40 ዓመት ያስቆጠሩ ሰዎች ደግሞ ሲያወሩ ትሰማለህ ስለ ምናምን ስለ ትዳር። So I think ነገርየው በጣም important ከመሆኑ የተነሳ ነው የሚሉ ሰዎች አሉ። በጣም important ስለሆነ መወራት አለበት። Like ከመብላት ከመጠጣት ምናምን ባልተናነሰ ቤተሰብ ነው ሀገርን የሚሰራው እና ሰው እዛ ጋር ጤናማ ከሆነ ጤናማ ነው ማህበረሰብ የሚሆነው የሚሉ ሰዎች አሉ። አንዳንዶቹ ደግሞ በቃ ምንድን ነው ይሄን ያህል struggle ካለው በመካከል ላይ ካሉት cheat መደራረጎች፣ financially ካለው struggle፣ ሰውን ከማመን ካለማመን ምናምን በመነጨ ውጣ ውረዱን ያስቡትና አንዳንድ ሰዎች 3 ዓመት 4 ዓመት 6 ዓመት 10 ዓመት ምናምን ሰዎች ብዙ energy ያቸውን ብዙ ጊዜያቸውን ብዙ ገንዘባቸውን ምናምን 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 ተስፋቸውን ሁሉ እዛ ላይ invest ያደርጋሉ። ከዛ ነገሮች ይበለሻሻሉ ምናምን ምናምን አንዳንድ ትዳሮች ወዲያው ሲፈርሱ ታያለህ። ብቻ ካለበት ትዳር የሚባለው ተቋም ካለበት ፈተና አንጻር በሙሉ የአማርኛ ካለበት ተግዳሮት አንጻር ከዛ አንጻር እንዴ ምንድን ነው የሚሉ በተለይ ሴቶች፣ ወንዶች እሱን research አልሰራሁበትም። እንደውም አስቸጋሪ ነው በዚህ ሰዓት ሴቶች ወንዶች የሚለው እንትናት በይ
አዎ ባትል ጥሩ ነው። ለምድ ባለው
እና በቃ እንደ ተቋም ትዳር ካለበት ተግዳሮት አንጻር ማለት ነው። አሁን አሁን ደግሞ በተለይ ውጭዎቹ ላይ ስላለ ያ ነገር እኛም ሀገር እየመጣ ነው። ምንድን ነው እኛ እኮ ያለ ትዳር መኖር እንችላለን። ከትዳር ውጭ ያሉ ደስታዎች እኮ አሉ። ሰው በቃ ራሱ ላይ invest እስካደረገ ድረስ፣ ራሱ ላይ እስከሰራ ድረስ፣ personally ራሱን እስካጎለበተ ድረስ፣ በእውቀትም በገንዘብም በሚያስፈልገው ነገር ሁሉ የሚፈልገውን ነገር እስካወቀ ድረስ ምንድን ነው ግዴታ ያደረገው ትዳርን የሚሉ ሰዎች አሉ። እዮብ ከሚመክረን ምክር በተጓዳኝ
እዮብ አግቡ አግቡ የሚሉት ነው አይደል?
አዎ ምን መሰለህ፣ በብዛት ሲወራ ስለ ትዳር መጥፎነት ብቻ ነው የሚወራው። ስለ ትዳር ጥሩነት
ኧረ ገና አሁን ነው እየተወራ ያለው። መች
አይ ነው አይደለም። ሰዎች የሚያወሩት በብዛት አዎ በብዛት እንዴት ተባለ እኮ ቅድም ሲል ነበር።
መጥፎነት ነው የሚያወሩት ስለ ትዳር።
በቃ ትዳር ውስጥ ገብቶ cheat ያደርጋል። ከዛ ይሄ ብዙ hassle ኦች እንዳሉት hassle ነው በብዛት የሚወራው። ግን ትዳር ውስጥ ገብተህ ራሱ ጥሩ ነገሮች አሉት። ለምሳሌ የሚመጣ በረከት አለ ይባላል አይደል? በአባቶቻችን በእናቶቻችን ያንን በረከት እኔ እስክደርስበት ድረስ አላውቀውም ነበር፣ አላምንም ነበር።
Okay እሺ
ከዛ በኋላ እውነትም በረከት አለ። ከዛ ደግሞ በትዳር ውስጥ ደግሞ ባልና ሚስት እንዲጽናኑ ደግሞ ልጅ የሚባል ደግሞ ሌላ ደግሞ ስጦታ አለ። በትዳር ውስጥ ነው የምታገኘው።
እንዲጽናኑ ነው።
እንዲጽናኑ ዘርንም እንድተኪ ሊሆን ይችላል። So ይሄ ደግሞ ሌላ ደስታ አለው። አሁን ቤት ስገባ እኔ በጣም ነው ደስ የሚለኝ ከልጄ ጋር የማደርገው ነገር፣ በጣም የምወዳት የምትንከባከበኝ ደግሞ ሚስት አለችኝ እና ይሄ ነገር ሲመጣ እኔን ታግዘኛለች፣ support
ተው አታስቀናና፣ በእናትህ አሁን ልታስለቅሰን ነው እንዴ? ተው ተው።
ታደርገኛለች እና
ይሄ ማለት ነው ሲጀመር አይደል እንዴ?
እስኪ እኔን አወራለሁ። አሁን እኔ እኮ መጣሁት፣ እኔ እኮ አምጥቼ ይኸውላችሁ አለበስኩት እኮ አይደል እንዴ?
እንዳልከው መጀመሪያ አይ እኔ
ሙሌ ምን ትላለህ?
እኔ በነገራችን ላይ ምንድነው ታውቃለህ፣ ይሄ በሀሳብ ደረጃ የምታየው ነገር አይደለም። ማግባት ጥቅም አለው የለውም የሚለው ነገር ሩቅ ማንም አልጎመጎምሽ ምንም ሳልጀምር
አይ ምንድን ነው ያልከው? ግራ ገብቶኝ ነው።
ይጨርስ።
አማርኛ
አንተ ረቂቅ ነው ነው የምትለው።
አለች እንዴ።
በሀሳብ ደረጃ የምታየው ነገር አይደለም ሲል ምንድን ነው ያለው ብዬ
አዎ ማለት ግልጽ ያሉ ፊት ለፊትህ የሚታዩ ነገሮች አሉ። ክርክሩን ለማድመቅ ለማሞቅ ምናምን ሳይሆን አይ ነው በእኛ መሀል ያለውን ሳይሆን አጠቃላይ ዓለሙ ላይ ያለውን ክርክር ነው የማወራው።
እዛ
No matter what ቅርብህ ያሉትን ሰዎች ማየት ነው። ትዳር ይጠቅማል አይጠቅምም ብሎ ለማወቅ ሃርቫርድ ሄደህ መማር አይጠበቅብህም። Library ገብተህ ማንበብ አይጠበቅብህም። ምንም ሩቅ መሄድ አይጠበቅብህም። እኔ ትዳር መጥቀሙን መውለድ መጥቀሙን ለማየት ቅርብ ምሳሌ እናቴ ነች። ባትወልድ ባታገባ ኑሮ ዛሬ ላይ በዚህ እድሜዋ ምን አይነት ህይወት ሊኖራት ይችላል? እሷን አያታለሁ። በእሷ እድሜ የወለዱ ያልወለዱ ሴቶችን አያለሁ። So አንድን ነገር አሁን ለምሳሌ ብዙ ጊዜ ውጭ በመሄድ በመሰደድ ህይወትን በመቀየር ዙሪያ ሰዎች ክርክር ያደርጋሉ። አንዳንዶች በጣም አገር ውስጥ ሰው ሰርቶ መለወጥ ይችላል፣ ስደት አይጠቅምም፣ ከብዙ ነገሮች ይነጥልሃል የሚል ምክንያት አላቸው። ከእምነት ከሚሰግዱበት ቦታ ምናምን ብዙ ምክንያቶች አሉ ስደትን የማይደግፉ ሰዎች። At the same time ደግሞ አይ ስደት ወሳኝ ነው፣ በአጭር ጊዜ ህይወትህን ትቀይራለህ፣ ገንዘብ ታገኛለህ የሚሉ ሰዎች አሉ። So እዚህ ክርክር ውስጥ እንኳን ነው የምነግርህ፣ ይሄ አገር ለቆ በመሄድና ባለመሄድ ውስጥ የወጡ ሰዎች ሲያወሩና እዚህኛ ቁጭ ብለን የምናወራው ሰዎች እንለያያለን። ህልም ነበረኝ በጣም ጓጉቼ ከሀገር ወጥቼ ነበር፣ ግን እንደጠበኩት አይደለም የሚል ሰው አለ። ሄዶ አንድ አይነት ሀገር ላይ ሄዶ ከዛ ደግሞ በመውጣቴ ተጠቅሜያለሁ፣ ህይወቴን በአጭር ጊዜ ቀይሬያለሁ፣ ቤተሰቦቼን ረድቻለሁ ምናምን ብሎ ስደትን እንደሚጠቅም የሚያስረዳ ሰው አለ። ገብቶሃል? አንድን ነገር ያላየው ሰው ሊያወራ አይችልም። ልክ ስደት ላይ እንዳለው ክርክር ሁሉ ትዳርም ውስጥ ሲመጣ የወለደ ሰው ብቻ ነው የመውለድን ጣዕም የሚያውቀው። ጎበዞች ሊገምቱት ይችላሉ። እህቴ ላይ ወንድሜ ላይ አይቼ የተሰማቸውን ስሜት፣ ያ ስሜት ምን አለው ልጅ መውለድ፣ ከተወለደልህ በኋላ ልጅ ማሳደግ፣ የተለያየ በጣም ሰፊ ነገሮች አሉት። አንዳንዴ ስትሆን የምታውቃቸው ነገሮች አሉ፣ በመስማት የማትረዳቸው ነገሮች አሉ። ክርክሩ በብዙ መልኩ አለ ማለት ነው። ዓለም ላይ ስታሰፈው ከግለሰብ ክርክሮች አልፎ ከህዝብ ቁጥር ጋር ያያይዙታል፣ ማግባት መውለድን ስለሚከተል። ሰዎች በጣም አርቀው ሲፈላሰፉ ደግሞ ሰዎች በዚህ በሚኖሩበት ዓለም ውስጥ ደስተኛ ሳይሆኑ በስራቸው በገንዘብ ቁጠባ ይሄ የምታየው ዓለም ውስጥ የምታየው ጦርነት፣ ጭንቀት ምናምን እያለ ለምንድን ነው ሌላ ሰው እዚህ መከራ ውስጥ የምንጨምረው ብሎ የሚያምኑ ሰዎች አሉ።
አንተ ምን ትላለህ?
እኔማ የኔ አይ ነው ክርክሩ ብዙ ነው፣ ግን የኔ best ምሳሌ ቤተሰቤ ነው።
ዳርዳር
ቤተሰቤ፣ ጓደኞቼ፣ እናቴ በመውለዳቸው መጠቀማቸውን አውቃለሁ። ሩቅ መሄድ በጣም ጥልቅ መፈተሽ አይጠይቅም። እነሱ ተጠቅመው አይቻለሁ። ለእኔ ይጠቅማል ብዬ አስባለሁ።
ያ
At the same time ደግሞ በጣም ጭቅጭቅ ባለበት ቤተሰብ ውስጥ አድጎ በጣም አስከፊ ነገሮችን እያየ ያደገ ሰው የትዳር ጥቅም ላይታየው ይችላል። ገብቶሃል? ወልዶ የሞተበት ሰው ምናልባት early age ላይ ታሞበት በጣም ብዙ ፈተና ያየ ሰው መውለዱን regret ሊያደርግ ይችላል። ህይወት ውስጥ በጣም ብዙ አይነት ምልከታ ሊኖር ይችላል። ግን እኔ ካልከኝ ሁሉም ሰው ቢወልድ ቢያገባ ያንን ወግና ክብር ያወጣል።
ወግና ክብር ነው ወይ? ወግና ክብር ወደሚለው እንመጣለን። አይ እኔ ደግሞ የማምነው ያው ከዚህ በፊት አንድ አውርተናል በደንብ ማለት እስክንቀጠቀጥ ድረስ ማለት ነው። እና
የመጀመሪያ episode ኣችን ነው።
ማነው ቀጥቃጩ?
አዎ በጣም ያው audience ኦቻችን ለመሰለ no ማለት አይፈቀድም። ለምሳሌ አሁን የተለመደ conventional የሆነ ነገር አለ። No ማለት እኔ no ስል ግን ምን ከኋላ ተሸክሜ እንደሆነ ምን አይነት stand እንዳለኝ በምን no እንደምል አይታወቅም። እና ግዴታ አይደለም። እኔ still የማምነው ግዴታ አይደለም፣ ፓኬጅ ነው ትዳር። ዝም ብሎ ሰዎች push ስላደረጉክ በየ comment ኡ ስላንገበገቡክ ምናምን የሚገባበት ነገር አይደለም። ለምሳሌ ጥሩ ኑሮ ወይም ደግሞ ደስ የሚል አንድ ቀን እያሳለፍክ ከሆነ በቃሽ በቃሽ በቃ ምቾትሽ እንትን አለ አግቢ Or እዚህ እንትን ውስጥ የሆነ ባል ብትጨምሪበት ምናምን የሚባሉ።
ባለፈው የላኩልሽ አይነት text ማለት ነው።
እየሰማችሁ የትዕግስት ተመልካቾች እየሰማችሁ
ማብሰል
ስማ፣ ምንትን ምግብ አብስላ ነፍ table ሏ ላይ I think የሆነ በዓል ላይ አዎ ነፍ ምግብ አድርጋ ምናምን ምናምን post አድርጋ ነበረ።
ማብሰልም አልቻልንም እኮ። እንግዳ ነበረኝ።
ብቻዋን በልታ አራት ስንቃሪ ያስቀመጠችበት
ከዛ ጓደኛህን አግቢ በላት ብሎ አንደኛው አግቢ በላት።
እና እዚህ ድረስ ያሳስበዋል ሰው ማለት ለሱ እኔ ጋር መጻፍ ራሱ ከብዶት ለሱ inbox አድርጎ አግቢ በላት ማለት እኔ በየአይነት ለሰራሁት ባል መጥቶ የሚገባበት reason ነው ያልገባኝ። ማለት የእኔ ድስት ይጨነቅ ያንን ለማድረግ። ይሄን እያልኩ ያለሁት ይሄ በቃ የዛን ያህል ቀላል ነው ሀሳብ መስጠት። ይሄ ማለት ሰው ላይ አምጥተህ መዘፍዘፍ በጣም ቀላል ነው። እንዴ አንድ አይነት society ነው።
By the way ሀሳብ ሲሰጥ ከቤተሰብም ይጀምራል።
ቆይ ቆይ ቆይ፣
አሁን ቤተሰብ በብዛት ለሴት ልጅ ስኬት የሚባለው ትዳር ነው አይደል? ለአቅመ ሔዋን ከደረሰች በኋላ፣ ትምህርቷ ምናምን ከጨረሰች በኋላ አግቢ ትባላለች።
እሱ ምነው እኮ no, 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 no አይደለም፣ ስኬት አይደለም።
በቃ push ትደረጋለች፣ የለም ወይ ምናምን ትባላለች። እና እሷ ready ላትሆን ትችላለች። እሷ የምታስበው maybe ወይ በጓደኝነት ልትቆይ ትችላለች፣ ወይ ደግሞ ጓደኛም ባይኖራት የራሷ አላማዎች ይኖሯታል። ግን ቤተሰብ በጣም ያስጨንቃል። ለወንድ ልጅ ደግሞ ትልቁ ስኬት የሚባለው የሆነ ገንዘብን make ማድረግ ነው እሱ የሚያስበው። So እሺ፣
እኔ አሁን እዚህ ላይ ሀሳብ አለኝ። እዮባዬ አልጨረስኩም ሀሳቤ፣ ለዛ ነው ይቅርታ። አንደኛ ቅድም ሙሌ ያለው አማርኛው ጠፋብኝ። ምን ነበረ?
ወግ።
ለክብር ማዕረግ ወግ ምናምን በጣም በጣም wrongly interpret የተደረጉ ነገሮች ናቸው።
ወግ።
እኔ ይህን ስል ከትዳር ጋር against ሆኜ አይደለም ልነግርህ ነው።
ምኑ ነው wrongly interpret የተደረገው?
የፈለገ ብትሞላ ወይም ደግሞ የፈለገ ብታደርግ ያንን conclude ማድረጊያው ትዳር ወይም አንተ መውለድ ምናምን ከሆነ ዜሮ ነው ማለት በዜሮ ማጣፋት ነው የሚሆነው ለዛ ሰው። ለምሳሌ እንትን አላት እኮ ግን ከተባለበት ያ ህይወት ልክ አይደለም። ለምሳሌ እናንተ ይሄ ሁሉ ሀሳብ የሚሰጠው ማህበረሰብ ውስጥ ነው እኔ ያደግኩት። No ስል ያደግኩት እዛ ውስጥ ነው። እኔ ለምሳሌ inspire የማያደርገኝ childhood ካለኝ ወይም ልጅነቴ ላይ ያንን motivate ቅድም እንዳልከው motivate የሚያደርገኝ ያየሁት ነገር ከሌለ፣ ከዛ እንደገና ደግሞ ገና ለገና ሀሳቦች እንዲቀሉ የሚሰጡ ነገሮች እንዲቀሉልኝ ብዬ ወይም ፓኬጁን ታሟላለች ተብሎ ለመባል አላገባም።
ግን
ከሱ ውጭ
ቆይ ከሱ ውጪ ልነግርህ ነው።
ሀሳቡ ትልቅ ነው። ለምን ከሰዎች አስተያየት እናየዋለን?
መሰለሽ
ከራስ angle ለምን ተነስተን አናየውም? አሁን ለምሳሌ
ይኸውልህ አሁን ሰዎች ስለሚሰጡት ነው እያወራ ያለው። ስለ ራሴማ ልመጣ ነው። የሰዎች አስተያየት የኔ life reflection ነው ሰዎች አስተያየት የሚሰጡት አይደለም። So እኔ ለምሳሌ እንደ አቋም ብትለኝ ከዚህ በፊት እንዳወራሁት ነው እና ልጅ ወይም ቤተሰብ መመስረት አንድ በቃ ከማገባው ሰው ጋር ነው የሚጠቃለልብኝ። ዝም ብሎ አይደለም። ለምሳሌ time ኤ ስለሄደ ወይም ደግሞ በቃ ይሄ በጣም የሚያሰጋ እድሜ ላይ ስለሆንኩኝ ምናምን አላደርገውም። ሊቀር ይችላል። ይሄ አቋሜ ነው፣ ረዥም ዓመት አቋሜ ነው ይሄ።
ልክ ነው።
ከዛ እንደገና ደግሞ በምወደው ሰው ነው ያልደራደርም። በጣም የምወደውን ሰው ነው ማግባት የምፈልገው። እያንዳንዷ moment ለእኔ fictional story ላወራባቸው አይደለም።
እኔ አሁን ልቦለዳዊ የሚለው life style ምን አይነት መሰለህ የምልህ፣ አሁን እያንዳንዷ moment በጣም ብዙ ሰዎች የሚሉት ነገር ነው። በነገሮች ላይ አንቺ ብቻ አይደለም። በጣም ብዙ ሰዎች እያንዳንዷ moment በጣም የምታምር፣ በጣም ጣፋጭ፣ ሌሎች ሰዎች ትዳር ውስጥ ያለውን ውጣ ውረድ define እንደሚያደርጉት ሳይሆን በጣም የተሻለ በሚዋደዱ ሰዎች መካከል የሚደረግ ቆንጆ ግንኙነት እንዲሆን ይፈልጋሉ። ልቦለዳዊ ስል እሱ ነው እያልኩ ያለሁት እንጂ እንትን dramatic እያልኩ አይደለም። ዓለም ላይ የሌለ ግን የሆነ መጽሐፍ ላይ ያለ።
ልቦለድ ያው እሱ ነው refer የሚያደርገው። እኔ እያልኩ ያለሁት still ሰዎች ሲኖሩ የሚኖሩ አሉ። በጣም ብዙ mess ኦች አሉ life ውስጥ የሚመጡ ነገሮች።
ያ
እሱም ሆኖ ግን በተቻለ መጠን survive አድርጌ በጣም አሪፍ ኑሮ ኖሬ ወይም ደግሞ እኔ wish የማደርገውን ኑሮ ኖሬ መኖር ነው የምፈልገው። ያ ማለት ይሄ የተስተካከለ ኑሮ፣ financial issue የሌለበት ኑሮ ምናምን ማለት አይደለም። እኔ የእሱ priority እሱ የኔ priority ሆኖ መኖር በቃ በጣም ማለት ይሄ አለ ይባላል፣ ግን ደግሞ ሲገባ የምናያቸው የምንሰማቸው ነገሮች አይደሉም። Fiction አይደሉም የምንሰማቸው ነገሮች፣ realistic ናቸው።
ከመደበኛው በምን ይለያል? ከመደበኛው የትዳር ግንኙነት።
ሲለማመድ ስታገቢ ትታይዋለሽ ምናምን ይሉካል እኮ፣ ያገቡም ሰዎች እኮ ይሉካል። ማለት በቃ ይቀራል ይሄ ምንም ዝም ብሎ የመጀመሪያ ሰሞን ነው ምናምን፣ እንደዛ አይደለም። ልጄ መጥቶ ብቻውን አይደለም የሚኖረው፣ እኔ ልጄ ባሌ ነው የምንኖረው ቤት ውስጥ። እንደዛ ነው መኖር የምፈልገው።
Okay።
ይሄ የሚተው ዓለም የለኝም።
ትዳር መጥቶ በግልሽ የነበረሽን life style ሊያስቀይርሽ እንደሚገባ አታስቢም ነው።
አልችልም፣ አላስብም። ከዛ ደግሞ በፊት ድሮ እኔ አጥቼዋለሁ ብዬ የማስባቸውን ነገሮች አሉ። እሱን አንተን እዚህ ውስጥ መፍጠር እፈልጋለሁ። ያን ካልፈጠረልኝ ጋብቻ ወይም ደግሞ ትዳር እሱን ካልፈጠረልኝ እኔ በጣም ደስተኛ ነኝ ብቻዬን። So ግዴታ አይደለም። እኔ ማንም አይኖርልህም ኑሮውን ማንም ነው የማይኖረው።
ግን
ስለዚህ
of course ግን
ግዴታነቱን አውጥተሽው አንዴ ቲጂን ልጠይቃት ፈልጌ ነው። ግዴታነቱን አውጪው፣ የሰዎችን አስተያየት አውጪው፣ ከእድሜ ጋር የሚደረግ ሩጫን አውጪው። Purely የሆነ አይ ነው ገብቶኛል።
Reality ም ነው እኮ እሱ ብቻ reality ም ነው።
እሱማ በነገራችን ላይ እያንዳንዱ ነገር እኮ ካለሽ ህይወት ውስጥ ተነስተሽ ልታወሪ የምትችይው ይገባኛል። ግን እነዚህን ነገሮች አውጥተሻቸው ብቻውን ስታዩ ብቻውን purely ማለት ነው የሰዎችን ክርክር የእኛን ሀሳብ ምናምን አይደለም።
ራስሽ ስታዩ ትዳርን እንዴት ነው የምታዩ? ይጠቅመኛል ብለሽ ታስቢያለሽ ወይስ ሰዓቱና ትክክለኛ?
እኮ ይጠቅመኛል ምልበትን እኮ ነው አሁን explain እያደረኩ ያለሁት። ለምሳሌ የሚጠቅመኝ እነዚህ ነገሮች ሲኖሩ ነው የሚጠቅመኝ ስል፣ ለምሳሌ አንድ ሰው ስጨምር እኔ የነበርኩበት ነገር ላይ happiness የሚጨምርልኝ፣ እኔ ጋር team የሚሆን፣ አብረን build የምናደርገው በጣም ትልቅ ነገር የሚታየን ሰው ካልሆነ ሰውየው ስላለ ብቻ ወይም ደግሞ option ስላለኝ ብቻ አልገባም። በጣም emotional attachment ፈልጋለሁኝ።
ገባኝ።
So ገፊ ምክንያቶቹን ነው እንጂ የምታያቸው መውለድን ትደግፊያለሽ።
መውለድ ነው ትዳሩን
አላልኩም፣ አላልኩም፣
ያው
ትደግፋለህ።
አላልኩም።
ስማ አቃቅፈህ ልታስገባት ነው እንዴ?
በግድ ነው ያንከባከበኝ።
እሺ፣ እኔ ደግሞ ምንድነው መሰለሽ፣ አሁን ቅድም ያልሻቸው factor ኦች ወደ ትዳር መግፋት የለባቸውም እኔም ብዬ አምናለሁ። እስካሁን ድረስ በአብዛኞቻችን የማናገባበት ምክንያት ለማግባት ready ያለመሆናችን፣ ማለት financially እና በሌሎች ሁኔታዎች ready ያለመሆናችን ብቻ ሳይሆን ማፍቀር አለብን። የመጀመሪያው ነገር ለማግባት ፍቅር የሚባል ነገር አለ። ልክ ቅድም አንቺን ልቦለዳዊ እንዳልኩሽ ማፍቀር አለ። Emotionally መገናኘት አለብኝ ከሆነች ሴት ጋር። አለበለዚያ በፍጹም ለምን እንዲች በአናቴ አልተከልም፣ ፀጉሬ እዚህ ድረስ ለምን አይገባም፣ ለምን አርጅቼ በሽምግልና እንትን ላይ አልሆንም፣ ሌሎች ነገሮች አስተካክላለሁ እንጂ ይሄ ሊገፋኝ አይችልም ወደ ትዳር።
Connect ያደረግ ነው
Emotionally attachment ያስፈልገናል በእኔና በዛች በማግባት ሴት መካከል የሚፈጠር ማለት ነው።
ከአሁኑ አታስቀይማት ግን በዛች እያልክ።
ኧረ በጣም ነው የምወዳት እኮ፣ እየሰማች ካለች ራሱ በጣም እንትን ነው። ግን ምን ልላችሁ ነው ባጭሩ፣ ማንም ሰው ቢሆን ነው የምልሽ፣ አንቺ እንዳልሽው ይለያያል። አሁን ለምሳሌ ትዳርን by itself ያን ያህል አስፈላጊ አይደለም ብሎ ማለት ትዳር ለምንድን ነው በጣም overrate ተደርጓል፣ ስለ ትዳር የሚወራው information overrate ተደርጓል፣ ትዳር በጣም በህይወት ውስጥ መሰረታዊ ነው የሚለው ሀሳብ አስፈላጊ አይደለም በሚሉ ሰዎች መካከል እና አሁን አንቺ በዘረዘርሻቸው ነገሮች መካከል ልዩነት አለ። አንቺ የፈለግሽው ነገር ወደ ትዳር ውስጥ ለመግባት እነዚህ ነገሮች አስፈላጊ ናቸው፣ እነዚህ ካሉ ሙሉ ፓኬጁን ይዤ ወደ ትዳር መግባት ፈልጋለሁ ከሆነና
አዎ፣ አያስፈልግም። Overrate የምንለው ደግሞ ነው የምልህ እኚህ ነገሮች ስለማይኖሩት ነው። Expectation ኑና reality ው meet ስለማያደርግ ነው አያስፈልግም ላይ የሚደርሱት።
ያ
እኔ personal የሚሰማ
ስለዚህ expectation ኑ ቅድም ልቦለዳዊ ማለት ስህተት አይደለም ማለት እኮ ነው።
አይደለም። No፣ እኔ ደግሞ ሰዎች ይሄ በቃ ምንድን ነው አበቃልኝ አበቃ በቃ አሁን last time ትዝ ይልሃል ስናወራ በቃ ከዚህ በኋላ እኮ life አበቃ አለች አንድ friend ኣችን። So እንደሱ አይነት feeling መኖር የለበትም። አሉ እኮ ጥቂት ትዳሮች እኮ አሉ በጣም everyday ደስ እያለ፣ በጣም ሀብታም ሆኖ አይደለም፣ በጣም የተመጻደቀ ኑሮ ኖሯቸው አይደለም ምናምን፣ ግን ቤተሰቡ ራሱ የሚሰራው የራሱ structure አለው። ያ ቤተሰብ የሚሰራው so አብዛኛው majority ውስጥ ስለሚገባ ነው እንጂ best version ኣቸውን ቢሰጡ ቅድም ያልነው ይሄ overrate ነው የሚለው ነገር ላይ አይደርስም ነበረ። ምክንያቱም ሁሉም ሰው የራሱን rate ይሰጣል ማለት ነው። አንተ የራስን
ስለዚህ የግለሰቦች ነገሩን ለማሳመር የሚሄዱበት ወይም ነገሩን interpret የሚያደርጉበት ሲኖሩ ነገሩን የሚያበለሻሹበት መንገድ ነው እንጂ አሁንም ቢሆን ሀሳቤ የማይቀየረው በአንቺ እንትን ላይ አሁንም ቢሆን የትዳርን አስፈላጊነት አይደለም ጥያቄ ውስጥ ያስገባሽው።
Okay፣ ራሱ ጭራሽ በአጠቃላይ ሰዎች አንድ ባል ወንድና ሴት አንድ ላይ መኖራቸው አስፈላጊ ነው አስፈላጊ አይደለም።
ትዳር የሚተገበር አዎ ያን ያህል ለምን ለመሰለህ አሁን እኮ daily እንግዲህ አሁን በጣም አስቸጋሪ ነገር መሰላችሁ በየቀኑ ብዙ ነገሮች እንሰማለን እናያለን ምናምን ይባላሉ። ከዛ ግን ህዝብ ደግሞ ተፈርቶ አይ ይሄን ደግሞ ብለው ሰዎች እንዴ ደግሞ ይበሉኛል ወይ ደግሞ ከሌላ ነገር ጋር ያያይዙታል እንትንን ለማፍረስ እየሄድኩ ያለው ይመስላችኋል ምናምን ይባላል።
አልገባም የሚሉበት።
ብዙ ሰዎች በመበደል ብዛት፣ በነገርየው ላይ በጣም energy በማውጣትና በመድከም ብዛት፣ abuse በመደራረግ ብዛት ምናምን overrated ነው ምናምን ምናምን ይላሉ። ከሱ ነው ቅድም መነሻችን የነበረው።
ግን በብዛት እንደዚህ አይነት ትዳር በብዛት የሚፈጠረው ካለመዋደድም ብቻ አይደለም። መዋደድ አንድ ትዳር ብቻ አይሆንም። By the way በደንብ መተዋወቅም አለብህ። ያንን ሰው በደንብ ማወቅ፣ ጊዜ ወስደህ ማወቅ። አንዳንዴ አሁን ትዳር ውስጥ ከገባ በኋላ አዳዲስ ባህሪዎች happen ያደርጋል። 5 ዓመት እና 6 ዓመት ቆይተው ድንገተኛው የሆነ ባህሪ እንትን ያደርጋል። ስለዚህ ስላልተዋደዱ አይደለም፣ በደንብ ስላልተጠናኑና ስላልተዋወቁ
ግን እዮባ የእሱ ሀሳብ አሁን እኮ መጣ ነው። አሁን ገባኝ። እኔ የእስራኤል ሀሳብ ያስፈልጋል ወይ ሰው እንዲህ እንዳለ ማርጀት መሞት አይችልም ወይ ነው አይደል?
እንዴ። አዎ በእንትን ይኸውልሽ፣ በምን መሰለህ ስሉኝ፣ አሁን ለምሳሌ በእምነትም ብንሄድ ሰው ብቻውን እንዲሆን አልተፈቀደም አይደል? So አብሮ ትዳር የሚባለው ተቋም ተፈቅዷል በሁሉም፣ በኦርቶዶክስም በሙስሊም በተለያዩ ሃይማኖቶች ብናየው። So ትዳር እኔ አሁን ወደ ትዳር ውስጥ ስገባ አዲስ ምዕራፍ ነው አይደል? የማላውቀውን ነገር ያየሁበት ነው። እንድጓጓ አድርጎኛል። በቃ ልጅ create ሲደረግ ልጃችንን ስንወልድ ራሱ ደስ እያለኝ ነው የምንወልደው። ለካ የምወልድለት ዓላማ አለኝ ብዬ እንዳስብ አድርጎኛል።
ያ
ከዛ ደግሞ እኔ በቤተሰብ ውስጥ ሳድግ በቤተሰብ ውስጥ እኔን ሲያሳደገኝ የማየውን ነገር እኔ ደግሞ አሳዳጊ ሆኜ ደግሞ አይቼዋለሁ። እና ምንድነው ትዳር ውስጥ ስትገባ ትዳር ሌላ ኬሚስትሪ ነው። የምር የምትዋደድ ከሆነ፣ የምር በጣም የምትግባባና የምትተዋወቅ ከሆነ ውስጥ ያለው ነገር ደስ ይላል።
ሰዎች አይጣሉም ማለት አይደለም። በትዳር ውስጥ ዝም ብሎ እንደምታየው አይደለም። አሁን አንዳንድ የ social media ላይ post ሲደረግ በቃ ይሄ ደስ የሚሉ ትዳሮች ባለትዳሮች ነው ይባላል አይደል? ውስጥ ግን ባለመግባባት ውስጥ ይሄ አይግባቡም፣ ጭቅጭቆች ይኖራሉ፣ ግን እዛው ይፈቱታል። So የምር የምትዋደድ ከሆነ፣ የምር የምትግባባ ከሆነ፣ አንዳንዴ ደግሞ ችግሮች ሲመጡ ችግሮችን solve የምታደርግበት mechanism እርስ በርስ ወደ ሌላ ቦታ ወደ ቤተሰብ ሳይወጣ እዛው የምትፈታ ከሆነ ደስ የሚል ነገር ነው። ከዛ ደግሞ ልጆች ሲጨመሩ ያለው ነገር በጣም እጥፍ ድርብ ይሆናል።
አሁን እዮብ አልመለስክለትም፣ still መልስለት። እኔ እየተከተልኩልህ ነው።
የማን የሱ ምንድን ነበር ጥያቄ?
ይኸውልህ አሁን ትዳር ውስጥ ከተገባ በኋላ ያለውን life ሳይሆን ለምሳሌ ትዳር ካልሆነልህ ነው next option የሚወጣው፣ ወይም ደግሞ ትዳር ካላገኘህ የሚለው ነው የሚመጣው option ማለት ብቻ መሆን ማለት ነው። እስራኤል ደግሞ እያለ black and white ለምሳሌ ማግባት እንዳለ አለማግባት አብሮት የሚመጣ option አይደለም ወይ ነው አይደለ ነገር ጥያቄ አሉ እየበዛ ነው።
የሚሉ ሰዎች በጣም እየበዙ ነው።
አለማግባት እንዴ?
አዎ፣ ሁለት option በቃ ማግባት ወይ አለማግባት።
በኢትዮጵያ life span ውስጥ ስንኖር 60 ዓመት ወይ 70 ዓመት ነው የምንኖረው። አንዱ የህይወት አንዱ እንደ መኖሪያ በቃ የህይወት ትርጉም የሚኖረው ትዳር ነው ብዬ ነው የማስበው። ባልኖር ዝም ብዬ ብቻዬን ብሆን እሰራለሁ፣ ገንዘብ make አደርጋለሁ። ከዛ በኋላ ደስታን አይገዛልኝም። ደስታን የማገኘው በእኔ ውስጥ በፈጠርኳቸው ቤተሰባዊ እንትን ውስጥ ይሄ ቤተሰብ ውስጥ ተቋም ውስጥ ነው።
በተቋም ውስጥ ነው።
ትልቁ ተቋም ውስጥ ነው። ብቻዬን በማደርገው ነገር ውስጥ የፈለገ ብር ያላቸው ሰዎች እኮ ደስተኛ አይደሉም። ለብር በጣም ይሰሩና ገንዘብ make ያደርጉና እነሱ በጣም ለጓጉት ይሄ ህንፃ ልብ በላቸው የተለያየ ነገር በላቸው እሱን ካገኙ በኋላ ግንብ ነው የሚሆነው። ለእነሱ አራት በአራት በቂ ነው። ከዛ በኋላ ምን አለበት ልጆች በኖሩ፣ ምን አለበት ትዳር በመሰረትኩ ብሎ ያስባሉ። So ለእኔ እያንዳንዱ በምኖርበት ህይወት ውስጥ በ Bible ም መነሻ መሰረቴም Bible ም ስለሆነ ትዳር እየኖርኩኝ በጣም አስፈላጊ ነው። አብሬ መኖር አለብኝ ብዬ
ግን ስሚ ቲጂ፣ የኔ ግን ሀሳብ ምን መሰለህ፣ ዞሮ ዞሮ ሰዎች የግል ውሳኔያቸው ነው።
ደስታ ደግሞ እኔ ደግሞ ደስታ
ሁሉም ሰው የራሱ እውነት አለው። ቅድም አንቺም እንዳልሽው ሁሉም ሰው ለትዳር ይሆናል ብዬ አላስብም። ሁሉም ሰው እዛ ህይወት ውስጥ ግዴታ ይግባ አይደለም የምለው። ግን ምከር ብባል፣ ታናሼን ምከር ብባል፣ የምወደውን ሰው ምከር ብባል ውለድ አግባ ነው የምለው። እኔ ነገሩ እንዴት ነው የማየው መሰለህ፣ ፍቅር ላይ በጣም ጎበዝ የሆኑ ሰዎች አሉ። ፍቅር መስጠት ላይ፣ መንከባከብ ላይ ምናምን። ፍቅር ሽርሽር ነው፣ የምትዝናናበት፣ የምትወደው ደስ የሚል ነገር ነው ያለበት። ብዙ ሰዎች እዛ ላይ fail አያደርጉም፣ በተለይ ከወደዱ። ትዳር ግን ኃላፊነት ነው፣ ሽርሽር አይደለም። ትዳር ውስጥ ስትገባ በትንሹ ፊት ለፊት ባሉ ምሳሌዎች ቤት ኪራይ መክፈል አለብህ፣ የሚበላውን ማቅረብ መቻል አለብህ። የምታገባውን ሰው ስሜት እለት እለት ይቀያየራል። የኛ የራሳችን ስሜት መጠበቅ አለብህ፣ ሰው ማክበር አለብህ፣ ቤተሰብ ይጨመርበታል። በጣም ብዙዎቻችን ኃላፊነት part ኡ ላይ እንወድቃለን። That's why የፍቅር ስሜቱ ላይ ከዚህ ሰው ጋር መኖር አለብኝ ብለው ብዙ ሰዎች ይገቡና ትዳር ውስጥ ሲገባ ብዙዎቻችን እንዝረከረካለን፣ ኃላፊነቱን አንችለውም። So ከግል ውሳኔ አንጻር ለዚህ ግዙፍ የሆነ ኃላፊነት በቂ ነኝ ብለህ ካሰብክ ትዳር ቆንጆ ነው። ሰዎች በትዳር ውስጥ ራሳቸውን አጥተው ሊሆኑ ይችላል። በጣም ለከፍተኛ ጭንቀት ተዳርገው ሊሆኑ ይችላል። ብዙ ጉዳቶች ትዳር ውስጥ የገጠማቸው ሰዎች አሉ። የእነሱ ህይወት ያለምን ሆነ ብለህ የምትማርበት እንጂ ትዳር አስቀያሚ ነው ብለህ የምትወጣበት አይደለም። ገባ? ውሃ ቆንጆ ነው አይደል? ውሃ ደግሞ ሊበከል ይችላል። ገባ? So ትዳርም ተበክሎ ስለ ትዳር መጥፎ ነገር እንድታስብ ሊያስገድድህ ይችላል። ግን ለአንተ ውሳኔ የሰማሃቸው ነገሮች ሁሉ አስተዋጽኦ አላቸው። ግን መጥፎ ናቸው ብለህ ደምድመህ እንድትወጣባቸው መሆን የለበትም።
እሺ።
So ብዙ ጊዜ አንድ ይቺን ልጨርሳት። ብዙ ጊዜ ካያችሁ በ social media celebrity ዎችም ሊሆኑ ይችላሉ። በጣም የምንወዳቸው የምናደንቃቸው ሰዎች ሊሆኑ ይችላሉ። በጣም ብዙ ሰዎች መልክ፣ ቁመት፣ የ life style ይሄ አለ አይደለ ይሄ soulmate ነው የሚባለውን ነገር ይመርጣሉ ቢያገኙ አውርተው የሚግባቡትን ሰው ምናምን። በጣም ጎበዝና ጥበበኛ ሴቶች ደግሞ ከሚወዱት ሰው በላይ ኃላፊነት የሚችል ሰው ይመርጣሉ። ብዙ ጊዜ ካያችሁ ስም መጥቀስ አንችልም እንጂ ኃላፊነት የሚመርጡት ሰዎች ብዙ ጊዜ በትዳር ላይ ስኬታማ ናቸው። ለምን? ፍቅር ብዙ ጊዜ ያው ኢዮብ ትነግረኛለህ፣ መጀመሪያ በነበረው ግለት ይቀጥላል አይመስለኝም አይደል?
እንዴ
ስሜት ግን ስሜት የሚቀሰቅስና ከፍ የሚል ነገር ነው።
አይ እሺ ላውራ እዚህ ነገር ላይ ሀሳብ አለኝ። አዎ እጅ ላውጣ። ምን የሚያጣድፍ አጣዳፊ ነው።
ኧረ አይደለም። ለምን አንድ አንድ ላይ እንድትመልስልኝ ማለት እንደ ወይ ደግሞ አንተም የምትስማማም ከሆነ አይደለም ኃላፊነት የሚወስድ ብለህ ማለት ይሄ envelope የተደረገችዋን ነገር አልወዳትም። ለምሳሌ ፍቅር ቁጭ ካደረግ
Okay። በሰም በታሸገ envelope አሽጎልላታል።
ፍቅርን ቁጭ ካደረግከው ኃላፊነት የሚወስድ ስትል ማለት በደንብ clear መሆን አለበት።